ከ77ኛው የተባበሩት መንግስታት ድርጅት የመሪዎች ጉባኤ ጎን ለጎን የተለያዩ የሁለትዮሽ ውይይቶችን እያደረገ የሚገኘው የኢትዮጵያ ልዑክ በተለያዩ አህጉራዊና ዓለም አቀፋዊ መድረኮችም ተሳትፎ እያደረገ ነው የሚገኘው። በዚህም የኢትዮጵያ መንግስትና የአፍሪካ ልማት ባንክ በሰቆጣ የቃል ኪዳን ስምምነት አተገባበር ዙሪያ ፕሬዝዳንታዊ ምክክርን አካሂዷል። በዚህ መሰረት የሰቆጣ ቃል ኪዳን የመጀመሪያ ምዕራፍ ከ2010 እስከ 2013 ዓ.ም ተከናውኖ በአማራና የትግራይ ክልሎች ባሉ 40 ወረዳዎች መተግበሩን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለውይይቱ ተካፋዮች አብራርተዋል። ይህንንም የማስፋት ስራ መጀመሩንም ገልጸዋል።
We have started the expansion phase implementation into 240
የዚህን ስምምነት ተግባር የማስፋት ስራም ጀምረናል። ከሐምሌ 2021 ጀምሮ ወደ 214 ወረዳዎች አስፍተናል። በእነዚህ 214 ወረዳዎች 27 ሚሊዮን ሕዝብ ተደራሽ እናደርጋለን። መንግስት አስተማማኝ የፋይናንስ አቅርቦትን ለዚህ ተግባር አውሏል። ለዚህም 10 ሚሊዮን ዶላር መድቧል። ይህ ደግሞ በአካባቢው ካሉ ሀገራት ከመደቡት ከፍ ያለ ነው። ይህ ስምምነት ሙሉ በሙሉ ውጤታማ ሆኖ እንዲተገበር 2.6 ቢሊዮን ዶላር ያስፈልጋል።
የሰቆጣ የቃል ኪዳን ስምምነት አፈጻጸም ላይ ከጆን ሆፕኪንስ ዩኒቨርሲቲ ጋር በመሆን አፈጻጸሙን በተመለከተ ጥናት ተካሂዶ አበረታች ውጤት መመዝገቡንም ለውይይቱ ተሳታፊዎች አብራርተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የሰቆጣ ቃል ኪዳን ስምምነት በአውሮፓውያኑ 2030 የህፃናት መቀንጨርን ሙሉ በሙሉ ለማጥፋት ያለመ ስምምነት መሆኑንም አንስተው ኢትዮጵያም አህጉራዊ እቅዶቹ እንዲሳኩ ለማድረግ ልምዷን ተጠቅማ እንደምትሰራ ገልጸዋል።
Our experience on Sekota Declaration will give us
በሰቆጣ ቃል ኪዳን ስምምነት ላይ ያገኘነው ልምድ ይህንን ችግር ለማስቆም መነሳሳት ሆኗል። ከሰራን በየሀገራችን ውጤት ማምጣት እንደሚቻል ነው። እናም ጥረታችን የአፍሪካ 22 የተመጣጠነ ምግብና የምግብ ዋስትና ዓመት በሚል የተሰየመውን ስያሜ የሚያሳካናም የአጀንዳ 2063ን በዘላቂነት የተቀመጡ ግቦችንም መሰረት የሚጥል ነው።
በፕሬዝዳንታዊ ምክክሩ ላይ የተካፈሉት የአፍሪካ ልማት ባንክ ፕሬዝደንት ዶክተር አኪንዉሚ አዴሲና በበኩላቸው ለሰቆጣ ቃል ኪዳን ስምምነት ኢትዮጵያ እያሳየች ያለችውን ትጋት አድንቀዋል። በዚህም የአፍሪካ ልማት ባንክ ለመሰረተ ልማቶች ከሚያደርገው ድጋፍ ባሻገር በሰዎች ልጆች ላይ ለመስራት ቁርጠኛ መሆኑንም አንስተዋል።
We as a bank, we invest $44 billion in the last 6 years alone on infrastructure.
እንደ ባንክ ባለፉት 6 ዓመታት ለተለያዩ የመሰረተ ልማት ግንባታዎች 44 ቢሊዮን ዶላር ኢንቨስት አድርገናል። እንዳለመታደል ሆኖ ለመንገድ፣ ባቡር፣ ወደብ ግንባታ ነው የዋልነው። ሲበላሹ መልሰን ልንጠግነው ለምንችለው። ክቡራትና ክቡራን፣ ዛሬ እዚህ ውይይት እያደረግን ያለነው ስለ ትልቁ የመሰረተ ልማት የአእምሮ እድገት ነው። በዚህ ላይ እናተኩር። የተባበረ ስራን መስራት ያስፈልጋል። ይህንን ለልጆቻችን ስንል እናድርገው፣ ለኢኮኖሚያዊ እድገታችንም ስንል እናድርገው፣ ለመጻኢ እድላችንም ስንል ጭምር።
የኢትዮጵያ መንግስት ባለፉት 6 ዓመታት የሰቆጣ ቃል ኪዳን ስምምነትን በመተግበር ያስመዘገበውን ስኬት በሌሎች ሀገራት ለመድገምም እንዲቻል በስድስት የአፍሪካ ሀገራት ተግባራዊ እንዲደረግ መወሰኑንም የባንኩ ፕሬዝደንት አብራርተዋል።
And we cannot make progress unless we focus on particular countries that have high levels of stunting.
በዚህ ችግር የተጠቁ ሀገራትን ለይተን ካልሰራን ውጤታማ ልንሆን አንችልም። ለዚህ ነው በቀጣይ ይህ ስምምነት የሚተገበርባቸውን ስድስት ሀገራት የመረጥነው። ማላዊ፣ ሞዛምቢክ፣ ኒጀር፣ ማዳጋስካር፣ ታንዛኒያና ዩጋንዳ ተመርጠዋል። ክቡራትና ክቡራን፣ የእናንተን ፖለቲካዊ ተሳትፏችሁን ግን እንፈልጋለን።
ኢትዮጵያ በአማራና ትግራይ ክልሎች ባከናወነችው ተግባርም ከ110 ሺህ በላይ ህጻናትን ከመቀንጨር መታደጓ ተገልጿል። በምክክሩ ላይ የማላዊ ፕሬዝደንት፣ የታንዛኒያ ምክትል ፕሬዝደንት፣ የኡጋንዳ ምክትል ፕሬዝደንትና የለጋሽ ድርጅቶች ተወካዮች ተሳትፈዋል።